ሰላም ጤና ይስጥልኝ። በባለፈው ፕሮግራማችን ላይ እንዴት Visual Studio እንደምናወርድና እንደምንጭን አይተናል። በዛሬ ፕሮግራማችን ላይ ደግሞ እንዴት አዲስ ኮድን መጻፍ እንደምንችል አሳያችኋለሁ። ዛሬ የምጽፈውን ነገር እናንተ በትክክል ኮፒ እንድታደርጉ ብቻ ነው የምፈልገው። ምክንያቱም ደግሞ ከዚህ በፊት ምንም አይነት የኮምፒውተር ኮድ እውቀት ከሌላችሁ ቀጥዬ የማሳያችሁ ነገር ለእናንተ ትርጉም የሌለው ነገር ሊሆን ይችላል። ስለዚህ የተወሰኑ ነገሮችን አብረን እየጻፍን እንሞክር። Include የሚባል ነገር አለ። ይሄ include ማለት እነዚህ የምታዩቸውን ብዙ ነገሮች አካትልን እንደማለት ነው። እነዚህ ነገሮች ምንድን ናቸው? ሌሎች ሰዎች፣ ማይክሮሶፍት ወይም ሌሎች ድርጅቶች የተለያዩ ኮዶችን ጽፈው ለእኛ ያስቀመጡልን ናቸው። ምንድን ነው የሚጠቅመን የእነዚህ ነገሮች? እኛ አብረን እናየዋለን። ስለዚህ ከነዚህ ከተጻፉ ኮዶች ውስጥ iostream የሚለውን እንመርጣለን። Iostream ምንድን ነው? አሁንም ወደፊት የተለያዩ ቪዲዮዎች ይኖሩናል። ለዛሬ ግን iostream ን ማስገባትና ማካተት ፕሮግራማችን ላይ አስፈላጊ ነው። ሌላ using namespace የሚባል ነገር አለ። ስለ namespace ምንነትም እናወራለን ወደፊት። እስከዛው ድረስ ግን ይሄኛው እዚህ ጋር እንደዚህ እንደሚጻፍ ብቻ እንድታውቁ ነው የምፈልገው። ሌላ ልብ እንድትሉልኝ የምፈልገው ነገር አረፍተ ነገሮችን ከጻፍን በኋላ እኛ semicolon እንጠቀማለን። ስለዚህ ደግሞ ዛሬ ትንሽ ቆይቼ አሳያችኋለሁ የበለጠ። ይህን ከጻፋችሁ በኋላ ደግሞ void፣ void ማለት ምንም ማለት ነው። Main እንደገና void። Okay፣ ይህ ነገር function ይባላል። Function የራሱ ስም አለው። የዚህ function የሚጀምርበት አለች እችኛዋ እና የሚጨርስበት አለ። በእነዚህ መካከል ደግሞ የተለያዩ አረፍተ ነገሮች ይጻፋሉ ወይም statement። እነዚህ አረፍተ ነገሮች በ semicolon የሚያልቁ ናቸው። ይህ function የሆነ ነገር ሊመልስልን ይችላል። በዚህ ጊዜ ግን የሚመልስልን ነገር ስለሌለ void ብለናል። እናንተ አሁን ላይ ምንም ነገር ማወቅ አይጠበቅባችሁም። ሌላው እያንዳንዱ function ስም አለው። የዚህ function ስም ደግሞ main ይባላል። Main የተለያየ ጥቅሞች አሉት፣ የበለጠ እናየዋለን። ይሄ main ደግሞ የሚቀበለው ነገር አለ። ለጊዜው ምንም ነገር አይቀበልም። ስለዚህ void ብለናል። ይህንን ልክ እንደ mathematics አስቡት። ለምሳሌ y እኩል ይሆናል f of x በቅንፍ ውስጥ x plus 2። ለምሳሌ ይሄ የ mathematics formula ነው ብለን እናስብ። ይህ function ነው። Function የምንለው ነገር ይሄ ነው እንዳለ። ይሄ function ኣችን ነው። ይሄ function የሚመልሰው ነገር አለ፣ የሚያወጣልን ዋጋ። መጀመሪያ ያንን ዋጋ ለማውጣት ታዲያ የሚቀበለው አለ። የ x ን ዋጋ እንቀበላለን። ከዛ ይሄ function የ y ን ዋጋ ይመልስልናል። በተመሳሳይ መልኩ computer science ላይ ደግሞ ተመሳሳይ ነገር አለን ኮድን ስንጽፍ። ለምሳሌ ያህል እኛ ይህንን እናጥፋውና ይህንን በኮምፒውተር ስንጽፈው ቅድም ልክ እንዳልኳችሁ ለምሳሌ ስለሚመልሰው ነገር አሁን ላይ ማሰብ አልፈልግም፣ ግን ይሄ function የሆነ ነገር ይመልሳል። ስሙ f of x ነው እና የሚቀበለው ነገር አለ። አሁንም የሚቀበለውን ነገር እኔ አላስገባሁትም። ስለዚህ ይሄ function ይባላል። እያንዳንዱ function ቅድም እንዳልነው የራሱ መዝጊያ መክፈቻ አለው። በእነዚህ ሁለት መካከል የ function ኑ የሚያገለግለንን የሚሰራበት ነገርን እዚህ ውስጥ እንጽፋለን። የ function ኑ ስም fx ይባላል። ለጊዜው ግን ስለ function አናወራም። ነገር ግን እያንዳንዱ የ mathematics function ኖችን እንደምንጠቀም እዚህ ጋር አሳያችኋለሁ። ይህን ያህል ካየን function ኖች ውስጥ ልንጠቀምባቸው የምንችላቸውን ነገሮች እናወራለን። የዛሬ ቪዲዮ ዋና ሀሳቡ ይሄ ነው። ከ7 እስከ 8 ውስጥ ሌሎች የምጽፋቸውን ነገሮች እንድትረዱኝ እፈልጋለሁ። እዚህ function ውስጥ ምንድን ነው ለዛሬ የምንጽፈው? እኛ ይህንን ፕሮግራም ሰርተን ስንጨርስ ሰዎች መጠቀም አለባቸው። እነዚህ ደግሞ ሰዎች የእኛን application ሲጠቀሙ የሆነ ነገር ማየት ይጠበቅባቸዋል። ስለዚህ የሆኑ ጽሁፎችን እንጽፍላቸዋለን። C++ ን ተጠቅማችሁ ጽሁፍን ለተጠቃሚው ለማሳየት ስትፈልጉ cout ብለን እንጽፋለን። ይህ cout የሚያገለግለን የራሱ የሆነ መንገዶች አሉት። እሱን እንመልከት። Cout ን ከጻፋችሁ በኋላ ይሄ cout ደግሞ መልእክት መንገር አለበት። በትምህርተ ጥቅስ ውስጥ መናገር የምንፈልገውን ነገር እንጽፋለን። ለምሳሌ God is love። እኔ ይህንን ነው መልእክት ማስተላለፍ የፈለግኩት። ይህንን ከጻፍኩኝ በኋላ ልክ አማርኛ ሲጨርስ አራት ነጥብ፣ እንግሊዝኛ ሲጨርስ full stop እንዳለው ሁላ የእኛም የ C++ ቋንቋ ሲጨርስ semicolon ይጠቀማል። ይሄ አስፈላጊው part ነው። ስለዚህ ከዚህ ቪዲዮ ላይ በደንብ እንድታውቁልኝ የምፈልገው ነገር አረፍተ ነገር ከጻፋችሁ በኋላ በ semicolon መዝጋት መቻላችሁን አትርሱ። ይህንን ከጻፍን በኋላ ምንድን ነው ቀጣዩ ነገር የምናደርገው ነገር ቢኖር መጀመሪያ እዚህ debug የሚለው ጋር ከሄዳችሁ በኋላ start without debugging የሚለውን ትመርጡታላችሁ። እዚህ ጋር እንደምታዩት ከታች የተለያዩ ጽሁፎችን ከጻፈ በኋላ build አንድ succeeded 0 failed የሚል ነገር ይጽፍልናል። ይህ አስፈላጊ ነው፣ አንድ succeeded ማለቱ። ይህንን በሚያደርግበት በተመሳሳይ ሰዓት ላይ ደግሞ ይህንን የምንፈልገውን ጽሁፍ ይጽፍልናል። እንደምታዩት God is love፣ ከዛ press any key to continue የሚል ጽሁፍ ይካተትበታል። ስለዚህ እርግጠኛ ነኝ የምትጠይቁት ጥያቄ አለ። Press any key የሚለው ነገር አያምርም፣ ከ God is love ከሚለው በታች መሆን አለበት። እሱን ማድረግ የምንፈልግ ከሆነ ደግሞ አሁንም end line፣ okay፣ ይቺ የምትለው ነገር end line ማለት ነች። እዚህ ጋር ከታያችሁ እንደምትመለከቱት namespace std የምትል ነገር አለች። ስለዚህ ይህንን end line የሚል ነገር ለመጠቀም እኔ መጀመሪያ ላይ እዚህ ጋር namespace std የምትለውን ማስገባት ነበረብኝ። ለዛ ነው ያስገባዋት። Okay፣ ስለዚህ ይህንን ካደረጋችሁ በኋላ ደግሞ መልሰን እንሞክረው። አሁን ደግሞ shortcut ን ላሳያችሁ። እዛ build የሚለው ጋር በመሄድ ፋንታ control F5፣ የዛን ጊዜ እታች ልክ እንደ ቅድሙ አንድ አይነት ነገር ይመጣልናል። Build 1 succeed 0 failed። Window ኣችንን አምጥተን ብንመለከተው እንደምታዩት God is love የሚለው ራሱን ችሎ አንድ መስመር ላይ ተቀመጠ ማለት ነው። ከዚህ የምትማሩት ነገር ምንድን ነው? እናንተ ምንም አይነት መልእክት ማስጻፍ ስትፈልጉ ከእናንተ የሚጠበቀው cout ከዛ የምትፈልጉትን መልእክት መጻፍ፣ ከዛ end line። ይሄ ሁል ጊዜም የምትከተሉት ነገር ነው ማለት ነው። ስለዚህ በዚህ መልኩ እናንተ መጻፍ የምትፈልጉትን ትጽፋላችሁ። ለምንድን ነው በዚህ መልኩ መጻፍ ያስፈለገን? ወደፊት የበለጠ እናያለን። ግን እነዚህ ትምህርተ ጥቅስ ውስጥ መልእክታችንን እናስተላልፋለን። Hi, I am ሄኖክ። ለምሳሌ እኔ ይህንን ጻፍኩኝ። ስለዚህ ከዚህ በኋላ እንደተለመደው control F5 ብነካ አሁን ምን እንደሚከሰት ገምቱ እስኪ። እንደምታዩት God is love፣ ከዛ ከታች "Hi, I am ሄኖክ"፣ ከዛ "Press any key to continue" የሚል መጥቶልናል። ለዛሬ ቪዲዮአችን ይህንን ይመስላል። በቀጣዩ እነዚህን ነገሮች እንዴት ከተለያዩ ነገሮች ጋር አብረን እንደምንካተትና እንደምንጠቀምባቸው እናያለን።